የመን ሄጄ የሚያነሳኝ ሰው አጥቼ ተንከራትቼ 4 ወር ታስሬያለሁ። እኛ ስንሄድ ማለት 60 ወንድ 340 ሴት ነው። ግን ዘጠኙ ሞቶ ነው የሄድ።
እንደሚታወቀው ሀገራችን ኢትዮጵያ ከቅርብ ዓመታት ወዲህ ሀገርን የማልማት ስራ ላይና የችግኝ ተከላ መርሃ ግብር ላይ ልዩ ትኩረቷን ሰጥታ እየሰራች ትገኛለች። የዞኑ አስተዳደር ይህንን ተግባራዊ ለማድረግ የሚያስችሉ የአፈርና ውሃ ጥበቃና የአረንጓዴ አሻራ ልማትን ስራዎችን ህብረተሰቡን በማነቃነቅ እያከናወነም ይገኛል።
ሀገራችን ሰፊ አቅምና እድል ያላት ሀገር ናት። የምንበለጽገው፣ የምንለወጠው፣ የምናድገው ባለን አቅምና ባለን ጥሪት ነው። እንደ ሀገር ካሉን ትልቅ ጸጋዎች መካከል አንዱ መሬት ነው። ውሃ የህዝባችን ታታሪ ህዝብ ነው፣ የህዝባችን ጉልበት። እነዚህን ሁለቱን ማገናኘት ብንችል ማደግ የምንችልበት፣ መለወጥ የምንችልበት እድል ሰፊ ነው። እንደሚታወቀው የእኛን ሀገር ጨምሮ በብዙ ታዳጊ ሀገራት የሚያጋጥሙን ፈተናዎች እጅግ በጣም ብዙ ናቸው። የደን መጨፍጨፍ፣ የአየር ንብረት ለውጥ፣ ብክለትና የተፈጥሮ ሀብታችን ብቻ ሳይሆን ጤናችንና ደህንነታችን አደጋ ላይ ጥለዋል።
አንዱ አረንጓዴ አሻራን ስንሰራ ለመጪው ትውልድ እዳን ሳይሆን ምንዳን የምናወርስበት፣ ችግርን ሳይሆን ሀብትን የምናወርስበት፣ የአየር ንብረት ለውጥን የምንከላከልበትና ምርታማነትን ለመጨመር ዘርፈ ብዙ ጠቀሜታ ያላቸውን የአትክልቶችን የምናሳርፍበት ነው።
የአረንጓዴ አሻራ በክቡር ጠቅላይ ሚኒስትራችን መሪነት በወል መሬቶች፣ በተቋማት፣ በክላስተርና በአርሶ አደሩ ማሳዎች፣ በግለሰብ ጓሮ ባለፉት 7 ዓመታት አሻራን የማኖር ስራዎች ተሰርቷል።
የዞኑ መንግስትም ይህንን ተግባራዊ ለማድረግ የሚያስችሉ የአፈርና ውሃ ጥበቃ እና የአረንጓዴ አሻራ ልማት ስራዎች በህብረተሰብ ተሳትፎ በሰፊ እያከናወነ ይገኛል።
የተተከሉት ችግኞች ኢኮኖሚያዊ ጠቀሜታ ያላቸውና የአየር ንብረት ተጽዕኖን የሚቀንሱ ናቸው። በተለይም የፍራፍሬ፣ የቡናና የአካባቢን ገጽታ ከመጠበቅ ባሻገር ለኢንዱስትሪ ግብዓት ሊሆኑ የሚችሉ ዘርፈ ብዙ ጠቀሜታ ያላቸው ናቸው።
በዞናችን ከ400 ሚሊዮን ችግኝ በላይ መትከል ተችሏል። ይህም በአማካይ 55 ሚሊዮን በየዓመቱ እየተከልን ቆይተናል። በተለይ የተከልናቸው ችግኞች ዘርፈ ብዙ የደን፣ የፍራፍሬ፣ የቡና፣ የውበት፣ የጥላ እንዲሁም የመኖና የቀርከሃ ችግኞችን በማካተት የሰራን ሲሆን እስካሁን 61,232 ሄክታር መሸፈን ተችሏል።
የአረንጓዴ ልማት ስራው የአካባቢን ገጽታ ከመቀየር ባለፈ ለስራ ዕድል ፈጠራም አስተዋጽኦ እያበረከተ ይገኛል። ለተለያዩ አባወራዎች፣ እማወራዎች፣ አርሶ አደር ገበሬዎች ከራሳቸው የዕለት ጉርሻም አልፈው ለሌሎች የስራ ዕድል መፍጠር እንዲችሉም አስችሏል። በስልጤ ዞን ላንፍሮ ወረዳ ጠረጴዛማ እርከንን ጨምሮ ሌሎች በርካታ የአፈርና ውሃ ጥበቃ ስራዎች ተግባራዊ ሲደረጉ ቆይተዋል።
ዝናብ እንደዘነበ አፈር ጠራርጎ የሚወስደው የነበረ ቦታ ነው። አሁን ግን ይሄ እርከን ከተሰራ በኋላ ይሄ ቦታውም አገግሞ
ኢትዮጵያ ወደ ውጭ ኤክስፖርት ከምታደርጋቸው የግብርና ሰብሎች ውስጥ አንዱ የሆነው ሮዝመሪ በዚህ ጠረጴዛማ እርከን ላይ እየለማ ይገኛል። የአካባቢው አርሶ አደሮች በማህበር በመደራጀት በለማው ጠረጴዛማ እርከን ላይ ሮዝመሪን ጨምሮ ሌሎችም የሰብል አይነቶችን እያመረቱ ይገኛሉ።
ተደራጅተን ያለነው ወደ 14 ወጣቶች ሆነን ነው ተደራጅተን የምንሰራው። ሮዝመሪ እንግዲህ ያው ከዚህ በፊት አንድ ቢያጆ ሽጠናል። አሁን የሸጥነው በአካባቢ ደረጃ ነው። ከእንግዲህ ግን እስከ ውጭም ይላካል። ተፈላጊ እንትን ስለሆነ እኛም ኃይላችን አጠናክረን ነው የምንቀጥልበት።
ይህን ቦታ ላይ አሁን ይኸው የምታዩት ሮዝመሪ ተክለን ከዚህ በፊት ወደ 80 ሺህ ብር አካባቢ ተጠቅመናል።
ከበርካታ የተፋሰስ ልማት ትሩፋቶች ውስጥ አንዱ ነው የንብ ማነብ ተግባር። በስልጤ ዞን ሁልባረግ ወረዳ በርካታ ቁጥር ያላቸው ወጣቶች በማህበር በመደራጀት በለሙ ተፋሰሶች የንብ ማነብ ተግባር እያከናወኑ ይገኛሉ። ወጣት አብዱል ሽኩር ካሚል አስከፊ የስደት ህይወትን አሳልፏል። ዛሬ ላይም ወደ ሀገሩና ወደ ትውልድ ቀዬው በመመለስ የተፋሰስ ትሩፋት የሆነውን የአካባቢውን ጸጋ ተጠቅሞ በንብ ማነብ ስራ ላይ ተሰማርቷል።
የመን ሄጄ የሚያነሳኝ ሰው አጥቼ ተንከራትቼ 4 ወር ታስሬያለሁ። እኛ ስንሄድ ማለት 60 ወንድ 340 ሴት ነው። ግን ዘጠኙ ሞቶ ነው የሄድ። አፈር የለም ቆፍረን ልንቀብራቸው የለበስነውን ሽርጥ ኢማማችን በሱ ከፍነን ድንጋይ ገድበን ነው የሄድ ነው ማለት ነው። እዚህ ከገባው በኋላ ያመጣሁት ለውጥ 8 ቤተሰብን አስተዳድርበታለሁ እኔ በንቡ ማለት ነው። እኛ 60 ቀፎ አለን። 2 ዙር ቆርጠናል። እስከ 200 ኪሎ ሄዷል። ከስደት ከተመለስኩ በኋላ ትዳሬን አስኩ። 70 ቆርቆሮ ሰርቻለሁ ለልጆቼ መጠለያ። በጣም በከበረ ሁኔታ አልሐምዱሊላህ የተሻለ ለውጥ አግኝቻለሁ።
ሴቶች ቤት ነው የቤት ስራ፣ ቤት መጥረግ፣ እበት፣ ልጆች ማሳደግ ብቻ ነበር። ዛሬ ይኸው ማህበር ተብሎ በማህበር ገብተን አሁን ግን ይኸው ተሻሽለናል።
በአንድ ዙር ስንቆርጥ 50 ቀፎ አለ። ከ50ው ቀፎ ማለት ነው እስከ 100 ግራም እናነሳለን፣ 100 ኪሎ ግራም እናነሳለን። በዛ ልክ ነው እና መጀመሪያ ስንጀምር ካፒታላችን እስከ 200 ሺህ ምናምን ነበር። አሁን እስከ 700 ሺህ ምናምን ደርሷል። አልሐምዱሊላህ። የተራቆቱ ቦታዎች እንደዚህ በደን በመሸፈናቸው በተፋሰስ ለምቶ እንደዚህ መሆኑ ለንቦች ምግብ ዋስትና ነው። እነዚህ ደኖች ደግሞ ለእያንዳንዳቸው የተለያየ አበባ ነው ያላቸው። ይሄን አበባ ነው በመቅሰም ንቦች ለኛ ማር የሚሰጡት።
በዚህም በዞኑ በሁሉም ወረዳ የአካባቢ ጥበቃ በመሰራታቸው የአፈር መከላትን ቀንሰናል። ለምርት ምቹ ያልሆኑ መሬቶችንም ወደ ምርት ወደሚሰጥበት ደረጃ ማድረስም ተችሏል። በተሰሩ ስራዎች ለምነትን በማሻሻል አሲዳማ መሬቶችንም ማከም ተችሏል። ደን እየተመናመነ እንደነበር ይታወቃል። ነገር ግን በዞኑ ባለፉት ዓመታት በተሰሩ ስራዎች የደን ሽፋኖችን 15.3 ከነበረበት ወደ 19.5% ማሳደግ ተችሏል። በዚህም በዞኑ የቡናና የፍራፍሬ መንደሮችንም መፍጠር ተችሏል።
በዚህ ዓመትም እድሜያቸው ለተከላ የደረሱ የተለያዩ ህብረተሰብ ክፍሎች በማሳተፍ ወደ 332,500 የህብረተሰብ ክፍልን በማሳተፍ የአረንጓዴ አሻራ ልማት ስራ በየደረጃው እየሰራን እንገኛለን። እንደ ዞናችን በተከታታይ በተደረገ ተከላ ወደ 15726 ሄክታር መሸፈን ተችሏል። ይህ የደን ሽፋኑን ከማሳደግም በላይ የምርታማነት እድገት በተለይ ፍራፍሬ ልማት ላይ ትኩረት ሰጥተን የሰራንበት ሁኔታ የነበረ በመሆኑ ከፍተኛ የሆነ የፍራፍሬ የቡና ልማት እድገት በዞናችን ማስመዝገብ ተችሏል።
የዞኑን የደን ሽፋን በማሳደግ የከርሰ ምድር ውሃ እንዲጨምር በማድረጉ በቅርብ ርቀት የጉድጓድ ውሃ በመቆፈር ለመስኖ ልማት የውሃ አማራጭ ፈጥሯል።
በዚህ ዓመትም በ2017-18 የምርት ዘመን በክላስተር የአቮካዶ ልማት ወደ 6 ሄክታር ማለት የተከላ ቦታዎች ላይ ወደ 61 ሄክታር የምንተክል ሲሆን ሙዝ በ19 የተከላ ቦታዎች ላይ ወደ 135.5 ሄክታር፣ ፓፓያ በ5 የተከላ ቦታዎች ላይ 31 ሄክታር፣ አፕል በ15 የተከላ ቦታዎች ላይ 71 ሄክታር፣ በድምሩ በ41 የተከላ ቦታዎች ላይ 346.5 ሄክታር በመሸፈን ለዚህ የሚያስፈልገንን 500 ሺህ በላይ የሚሆኑ የፍራፍሬ ችግኝ ተከላዎች በማዘጋጀት ወደ ተግባር ገብተናል። በአጠቃላይ ከነዚህ ተከላዎች ውጪ በሁሉም አርሶ አደሮች በስፋት ለመስራት ከፍተኛ ንቅናቄ እየሰራን ሲሆን በዚህ ዓመት ወደ 2.8 ሚሊዮን ችግኝ በማዘጋጀት ወደ 2900 ሄክታር መሬትን በፍራፍሬ ችግኝ የምንሸፍን ይሆናል።
ባለፉት ዓመታት በዞኑ የተሰራው የፍራፍሬ ልማትን ተከትሎ ብዙ ኢንዱስትሪዎች process ለማድረግ ኢንዱስትሪ ዞኑ ላይ እየገቡ ነው የሚገኙት። በቀጣይ ይሄ የስራ እድል ለመፍጠር ከፍተኛ አስተዋጽኦ ይኖረዋል። በቀጣይም የገቢ አቅማችንን ለማሳደግ ከፍተኛ ድርሻ እንደሚያበረክትም ይታመናል። በጋራ ከሰራን በጋራ ጥረት የእድገትና የብልጽግና ጉዟችን ቅርብ እንደሚሆን እናምናለን። ተባብረን ተጋግዘን እንስራ። መልካም የተከላ ጊዜ። ቸር እንሰንብት።